ስለሰነበትን፣ አብረን ስለሰራን፣ ከዚህ ቀደም በመጀመሪያውና በሁለተኛው ዙር አብዛኞቻችሁ ስለነበራችሁ ታስታውሳላችሁ። እንደዚህ አይነት ባህል አለው ኤንቢሲ። ስለዚህ በጣም በደስታ እንደጀመርን ደግሞ ፍጻሜውን ለማሳመር በዋናነት እናንተን ለማመስገን የተዘጋጀ ፕሮግራም ነው። ኤንቢሲ ኢትዮጵያ የኪነ ጥበብ ፕሮግራሞችን በእንደዚህ አይነት መንገድ በየጊዜው ያበረታታል። በቋሚነት ደግሞ በየእሁድ ቅዳሜው የሚያዘጋጃቸው የመዝናኛና የቤተሰብ ፕሮግራሞቹ እንዳሉ ሆነው ማለት ነው። በተለየ መንገድ ግን በአመት ቢያንስ ሶስት ጊዜ ቀደም ሲል የኢትዮጵያ ብሔራዊ ቲያትር ያደርግ እንደነበረው፣ በታሪክ የኪነ ጥበብ ፌስቲቫሎችን በዓላትን ሰበብ አድርጎ ያዘጋጅ እንደነበረው ከ idol እና ከ talent show ረገድ የእኛ platform እሱ ነው። አንደኛ በዓላትን ሰበብ አድርጎ የሚዘጋጅ፣ ሁለተኛ በአይነቱ ትንሽ ለየት ለማድረግ በየዕለቱ የሚዘጋጅ እና ለበርካታ ተደጋጋሚ ቀናት የሚከወን በቀጥታ ስርጭት የሚደረግ ነው። ይሄ በእናንተም የተሳካ ስራ ምክንያት እንደ አንድ የእኛ color ሆኖ ቀጥሏል። ስለዚህ ቀጣዩ talent show መዘጋጀት እንዲችል ሰኔ 1 ምዝገባ እንጀምራለን። ነሐሴ 30 ይጀመራል። በዚህ አጋጣሚ የቀጣዩ ስራችንን እያወራሁ ነው። ከነሐሴ 30 እስከ መስከረም 17 ድረስ ለተከታታይ 23 ቀናት በጋሽ ጥላሁን ገሰሰ የልደት ቀን የሚያልቅ ተከታታይ የ talent show ውድድር እናዘጋጃለን።
የኤንቢሲ ምዕራፍ 3 talent show ላለፉት 22 ቀናት ሲካሄድ ቆይቶ ግንቦት 18 ነበር ፍጻሜውን ያገኘው። ዛሬ ደግሞ የምስጋና ቀን ነው። ሁላችንም ለዚህ ስኬት የሁላችንም አስተዋጽኦ ስላለበት፣ የእናንተም የተወዳዳሪዎች በጥሩ ስነ ምግባርም እንዲያልቅ የእናንተ ጉልህ አስተዋጽኦም ስላለው እናመሰግናለን ልንላችሁ ወደናል። እንደምን አለ? ከውድድር በኋላ ያለው ጊዜስ ምን ይመስላል?
አመሰግናለሁ። ያው እንግዲህ ያሳለፍነው ጊዜዎች በጣም ቆንጆ ነበሩ። ከውድድር በኋላ ደግሞ በጣም ጥሩ ጥሩ feedback ኦች መጥተዋል። ምንድነው እንግዲህ አሁን ከዚህ በኋላ ስራዎች የሚከፈቱልን ይመስለናል። የራሳችንንም ስራ መሞከር ግዴታ ነው ብለን እናስባለን እና ያው እንግዲህ ይሄ ለደገፈን ህዝብ ደግሞ ቆንጆ ስራ ሰርተን የሙዚቃው value ን ከፍ አድርገን፣ እንግዲህ ብዙ ጊዜ አሁን በዚህ ዘመን ሙዚቃው ትንሽ ወረድ አለ፣ ዝቅ አለ ምናምን የሚባል ነገር አለ። እሱን ደግሞ ከፍ ለማድረግና ሙዚቃችንን በደንብ ከሀገርም አልፎ ለዓለም እንዲተዋወቅ የበኩላችንን ድርሻ ባለን አቅም እንወጣለን።
ላለፉት 22 ቀናት በተሳካ ስራችን እንድናጠናቅቅ ከረዱን አካላት መካከል ሶስቱ ዳኞቻችን ተጠቃሽ ናቸው። ከነዛ መካከል ደግሞ ዩኤል መሀሪ አንዱ ነው። ዛሬ ከሱ ጋር ቆይታ አድርጋለሁ። እንደምን አለ?
እንዴት ነሽ? እንዴት ቆየችሁ?
ለን እግዚአብሔር ይመስገን ደህና ነን። በነገራችን ላይ እንዲህ ስንቆም ነው ርዝመት በጣም ትልቅ እንደሆነ።
አለችን ቁመት እንግዲህ።
ቁመት አለ። ደስ ይላል። በነገራችን ላይ ላለፉት 22 ቀናት በዳኝነት አሳልፈሃል። ዳኝነት እንዴት ነው?
ዳኝነት በጣም ከባድ ነው። በጣም ከባድ። አንደኛ በዚህ እንትን በጣም talent ልጆች ነበሩ የነበሩትና አንዱን ከአንዱ ለመለየት በጣም ከባድ ነበር። ያው በእርግጥ ሶስታችንም ስለሆነ እንትን የምንለው ያው ግን ከባድ ነው በጣም።
ከውድድር በኋላ እስከ ተወዳዳሪዎች ጋር የመገናኘት እድል ገጥሞ ያውቃል ወይ?
አዎ እንገናኛለን። ከትንቢት ጋር፣ ትንቢት ዮሐንስ ጋር እንደዋወል፣ ይደውሉኛል፣ ደውላቸዋለሁ፣ እንገናኛለን ከሁሉም ጋር።
መጀመሪያ ቀን ላይ ይከብዳል አዲስ ስንሆን ከነሱም ጋር፣ ግን 2 ቀን 3 ቀን እያለን ስንሄድ አሁን ቀኑ መርዘሙ አንዱም እሱ advantage ነበረው። More ወደ መጨረሻ ላይ የጓደኝነት ነገር ኖሮ ነው የተጠናቀቀው። ከብዙዎቹ ጋር friend ነን ምናምን። ከዛ ከስራው ካለቀ በኋላም ተገናኝተናል። ከብዙዎቹም ከመስሪያ ቤቱ staff ም ከዘፋኞቹም ጋር ምናምን ያን ያን አትርፈንበታል። ግን መጀመሪያ ላይ ስትጀምሪ ትንሽ አዲስ ሰው ስትሆኚ እስክትግባቢ ያስቸግራል። ከዛ በኋላ ግን ተቀራርበን አሁን ከሁሉም ጋር እንደ friend ነን።
22 ቀናት ቆይታ አድርጋችኋል። ረዥም ሰዓት ነው እዚህ የምታሳልፉት። ከቤተሰብ ጋር ያለው መራራቅ እንዲሁ ካሰባችሁት ውጭስ ምን አይነት ተግዳሮት ነበረው?
22 ቀን በጣም ከባድ ነው። By the way የእኛ life style ም ትንሽ ልክ አይደለም ይመስለኛል። ማታ ብዙ ጊዜ እናጠፋለን ምናምን፣ እንዲህ ቀኑ እየተገላበጠ ስለሆነ ግን ደስ የሚል ነበር። እዚህ ሳላስበው ነው ያለቀው። እኔ 22 ቀን የቆየውም አልመሰለኝም። በዚህ አጋጣሚ የኤንቢሲ staff የሚገርም staff ነው። ቤተሰብ ነው፣ family ነው። ሁሉም ከላይ ጀምሮ ከ CEO ጀምሮ እስከ መጨረሻ እስካለው ሰው ድረስ የሚገርም ቆይታ ነበር የነበረ። እኔ ሳላውቀው ነው፣ እንደ family ነው። ቤት መጣ ነው ይመስለኝ።
Enjoy ነው ያደረኩት።
እንግዲህ የምስጋናው ስነ ስርዓት በጣም ደስ ይላል። ሁልጊዜ ኤንቢሲ ይሄ ባህላችሁ እንደሆነ እናውቃለን። ለተወዳዳሪያን የሚሰጠው ክብር በጣም ያለው crew በጣም እንደ ቤተሰብ ነው፣ እንደ ወንድም እንደ እህት ነው ተቀራርበን እዚህ ደረጃ የደረስነው። እውነት እኔ ለቤቱ ያለኝ ክብር በጣም የተለየ ነው፣ ደስ ይላል። እንግዲህ የምስጋናውም ስነ ስርዓት ዛሬ ተካፍለናል። በጣም አሪፍ ነበረ። በጣም ደስ የሚያሰኝ ነው። እንግዲህ ቀጣይ ደግሞ ለሚመጡ ተወዳዳሪዎች በጣም በጣም ትልቅ እድል እንደሚከፍትና ለእነሱም ደግሞ በጣም መልካም እድል በጣም እመኛለሁ። ብዙ talented ልጆች አሉ፣ ይመጣሉ ብዬ አስባለሁ።
ከተለያዩ ባለሙያዎች ጋር፣ ከተወዳዳሪዎች ጋር፣ ከዳኞች ጋር፣ ከብዙ ሰው ጋር ትገናኛለህ። የተለያየ አይነት ባህሪ ነው የምታስተናግደው። እንዴት ተወጣኸው ግን?
የአርቲስቱን ማህበረሰብ ባህሪውን፣ የሚፈልጋቸውን ነገሮች፣ timing ኡን፣ ሌሎች ጉዳዮችን በደንብ አውቀዋለሁ። የመጀመሪያው ጊዜ የሚያጋጥምሽ challenge መሀል ላይ የሚገጥምሽ ሌላ ነው። ለምሳሌ ይሄ 22 ቀን ነው። በ22 ቀኑ መሀል ላይ ነበር የተወሰነ ፋታ የነበረው እንጂ መጨረሻ ደግሞ ሙዚቃ ይጨርሳሉ። ከዛ ይሄኛውን ሙዚቃ ልስራው፣ ያንን ሙዚቃ ልስራው፣ ከዛ tension ኣቸው ይጨምራል። በቃ በየጊዜው የተለያየ ነው።
ቆይታችን አሪፍ ነበረ በጣም። አሁን ስላለቀ ነው አሪፍ ነበረ የምንለው፣ ግን በጣም አድካሚ ነበር። በጣም ይደክም ነበረ። ረዥም ሰዓት practice እናደርግ ነበረ እና ትንሽ አድካሚነቱ ያው ከባለፈው ይቀንሳል። ሁለት ባንድ ስላደረገን ትንሽ የመቀነስ ነገር ነበረው፣ ግን still አድካሚ ነው። ተረፈ ያው ብዙ experience ያገኘንበት ነው። አድካሚ መሆኑ ብቻ ሳይሆን በጣም ብዙ ነገር experience አድርገናል። የነበረን social ነገርም አሪፍ ሆኗል። ከጓደኞቻችን ጋር በስራ ብዙ ነገር አግኝተንበታል። እንደ ትምህርትም ወደፊት ሲወራም ደስ የሚል ነገር የሚሆን ነገር አግኝተንበታል። በጣም አሪፍ ቆይታ ነበርና 22ቱን ቀን። የእኛ ስራ በተለምዶ ትሰሪያለሽ፣ ትለያያለሽ፣ ክለብ ላይ ነው ወይ ኮንሰርት ይሆናል ምናምን ሰርተን እንለያያለን እንጂ የ social ነገር የለንም ነበር። በጣም ብዙ ጊዜ አብሮ ቁጭ ብሎ ማውራት ምናምን ላይ አሪፍ አልነበር ነው። ይሄ ግን practice ሰዓት ከነ show 10 ሰዓት almost በቀን እንገናኝ ነበር እና እሱ ነገር ይሄ በጣም ቦንድ እንዲኖረን አደረገ። ከስራ ውጪ ያለውን friend ነት አሁን ስራ አልፎ እንደዋወላለን ምናምን እና እሱ የፈጠረው ነገር ቀላል አይደለም። በቃ የ social ነገራችን በጣም ደካማ ነው እንዳልኩሽ፣ በእኛ ስራ ቀን ይተኛል ብዙ ሰው፣ ማታ ስራ ነው ምናምን እና እንትን አይደለም፣ communication ላይ በጣም የደከመ ነገር ነበረ። ይሄ ስራ ከመጣ በኋላ ቀን 10 ሰዓት እንገናኛለን። በቃ እኔ እንጃ እንደዛ አይነት እንትን ግንኙነት ኖሮት የሰራ ሙዚቀኛ የለም በብዛት። ስለዚህ በጣም አሪፍ አድርጎታል። የ social ተገናኝተን የምናደርገውን ነገር እንዳልኩሽ ከስራው በኋላም የተገናኘን ነው፣ እስቲ እንደዋወላለን፣ ቢያንስ ጠፋ ጠፋ እንባባላለን እና በጣም ብዙ ነገር አሪፍ ነገር አግኝተንበታል። አብሮ የመቆየትን ነገር።
ተወዳዳሪዎችን ካሸነፉ በኋላ ምን አይነት እገዛ ልናደርግላቸው ይገባል? ምናልባት ሽልማት ከሰጠናቸው በኋላ መጠየቅ ሊሆን ይችላል። እንዲሁ ግን ምን መደረግ አለበት ትላለህ?
አዎ፣ ቀደም ብዬ እንዳልኩሽ እዛ ጋር የነበረው ውድድር አንዱን ከአንዱ ለመለየት ሳይሆን talent ኣቸውን እንዲያሳዩ ነው እንጂ ማንም እነሱ ጋር መጥቶ የሆነ ነገር ለመፍጠር ምናምን አይደለም። ይሄ በመጀመሪያ እንዲታዩ ማድረግ በራሱ ትልቅ ነገር ነው። ሁለተኛ ደግሞ ስራዎች እንዲሰሩ ምናምን ኤንቢሲ ብዙ ነገር ማገዝ ይችላል ብዬ አስባለሁ እንደ ተቋም። ስራም ደግሞ ከሰሩ በኋላ promote በማድረግ በቃ እንደ family አሁን የነበረውን ነገር ከስራ በኋላ ብቻ መተው ሳይሆን ከዛ በኋላ ደግሞ ያለው ነገር ማገዝ ይችላል ብዬ አስባለሁ። ይሄን ደግሞ እንደምታደርጉት እርግጠኛ ነኝ።
እንደምናስበው ላይሆን ይችላል። በተለይ እዛ ወንበር ላይ ስንቀመጥ የውጤቱን ስንሰማ የሶስታችሁም ዳኝነት ድምር ውጤት ነው የምንሰማው። በየግላችን ግን የራሳችን አሸናፊ ይኖራል ብዬ አስባለሁ። የአንተ የግልህ አሸናፊ ማን ነበር?
እንደዛ በጣም ከባድ ነው። በእርግጥ የሶስታችንም ስለበለጠ ነው ዮሐንስ አንደኛ የሆነው። ራሄልም በጣም እንግዲህ ያው ከባድ ፉክክር ነው ያደረገችው። በጣም እንትን ለሰው ሊታይ በማይችል መልኩ፣ ማለት ለ normal audience ሊታይ በማይችል technical በሆነ ነገሮች ነው አንደኛ፣ ሁለተኛ፣ ሶስተኛ ሆኑት እንጂ አምስቱም ለእኔ አንደኛ ናቸው።
ዳኝነት ላይ ከውድድር በኋላም ባለፉት 22 ቀናት በነበራችሁ ቆይታ እንግዲህ ከልጆች ጋር ትገናኛላችሁ፣ ሰላም ትሰጣጣላችሁ፣ ደስ የሚል የመግባባት ቆይታ አላችሁ። ምናልባት ያኔ ጥንቃቄ የሚያስፈልገው ይመስለኛል። እንዴት ነበር ግን?
እዛ ጋር የሚያደርጉት ነገር ልክ እዛ ጋር ስንገባ እዛ ጋር ያለው ስራ ነው። ከዛ ውጭ ያለው ግን ቤተሰብ ነን፣ ጓደኛ ነን። አምስቱም ጋር ብቻ ሳይሆን ከዛ በፊት ከነበሩትም ሰው ልጆች ጋር በአብዛኛው እንትን ነን። ያው ስቱዲዮ ምናምንም እኮ ትገናኛለሽ፣ ሌላ ቦታም ትገናኛለሽ። ሙዚቀኞች ነን እኛ እና ያው ምንም ችግር የለውም ብዬ አስባለሁ።
እንግዲህ ኤንቢሲ የቤተሰቡ ቴሌቪዥን ነው። እዚህም ያለው የኤንቢሲ staff፣ ተወዳዳሪዎች፣ ዳኞች፣ ባንዱ እንዳለው ሁሉም ቤተሰባዊ ግንኙነቱ እጅግ የላቀ ነው። አንተ ደግሞ በልዩነት አስተባባሪም ስለሆንክ ከሁሉም ጋር የሚያገናኝ ስራም ስለምትሰራ ቤተሰባዊ ግንኙነት እንዴት አየኸው?
ኤንቢሲ staff በጣም ደስ የሚል staff ነው። ማለት ሁሉም staff ከበር ጀምሮ ሙሉ ጋዜጠኞች፣ ሁሉም፣ ይሄ ማለት ከልቤ ነው የምልሽ፣ ማለት በጣም hustle ስላለው ብዙ ጊዜ በጣም ቶሎ በሉ፣ ይሄንን አርጉ፣ ይሄንን አምጡ፣ ምክንያቱም ራስሽን live ነው፣ ቶሎ መድረስ አለበት ነው እና ተባባሪነቱ ሁሉም ጋር ደስ የሚል ነው።
እንግዲህ ኤፍ አንተ የምናስታውስ ጉልበት ያላቸው የሙዚቃ ስራዎችን ምርጥ አድርገህ ትጫወታለህ፣ ትጫወትልናለህ። ዛሬ ግን ለስለስ ካሉ ሙዚቃዎች ውስጥ አንድ ብትጫወትልን ደስ ይለኛል።
ደህና ሰንብት ብዬ ውለታዬን ልሸኘው፣ አብሮ መብላትንም አየሁት ስመኘው፣ ከእንግዲህ እስጥሎኛል ሰው ማመን ዳግመኛም እንዳልቃኘው፣ ደህና ሁን እያልኩት ውለታዬን ልሸኘው፣ ሐዘን ያልፋል ብዬ መልሽም አልቃኘው፣ አልሆንል ብሎኛል ሰው ማመን ዳግመኛም እንዳልቃኘው፣ ቻልልኝ እያልኩት እንጀቴን ከመጨነቅ ላውጣው፣ ለሰው መራራት ነው እያደር ቅርሱን የሚያሳጣው ያስቀጣው ያስጠቃው።
እስከ ዛሬ ከምናውቅ ለየት ያለ አቀራረብ እጅግ ነው የማረከኝ። እኔ በግሌ ደስ ይላል። አመሰግናለን። በመጨረሻ ማለት የምትፈልገው ካለ ይቻላል።
በመጨረሻ ሁላችሁንም አመሰግናለሁ። እንደዚህም የመጀመሪያ ነው ስዳኝ እኔ ብዙ ሰው ከሚጠበቀው በላይ ከሀገር ውስጥም ከውጭም ከተለያዩ ቦታዎች ሰዎች መልእክት እየላኩልኝ ነበርና በሚያስደነግጥ ሁኔታ ነውና ሁላችሁንም ማመስገን እፈልጋለሁ። በቀጣይም ደግሞ ጥሩ ነገር እንሰራለን ብዬ አስባለሁ። ይሄ ነው። አመሰግናለሁ።
እኛም በጣም እናመሰግናለን። ኤንቢሲን ወክዬ ነው እያመሰገንኩ ያለሁት። ላለፉት 22 ቀናት አብረን ስለነበርክና ስራችን እንዲህ አምሮ እንዲጠናቀቅ ስላገዝከን እናመሰግናለን። መልካም ስራ ይሆንልህ።
በጣም አመሰግናለሁ።
የኤንቢሲ talent show ምዕራፍ 3 ለ22 ተከታታይ ቀናት ሲያካሂድ የቆየው እንግዲህ በስኬታማ መልኩ እንዲያጠናቅቅ ካገዙን አካላት መካከል አንተም ስለሆንክ እናመሰግናለን ማለት እንወዳለን። የቀረ ሀሳብ ካለ መጨመር ይቻላል።
እኔም በጣም አመሰግናለሁ። Talent show ላይ መወዳደር የምትፈልጉ፣ አቅም ያላችሁ፣ ከባንድ ጋር ልምምድ ያላችሁ፣ ራሳችሁን ማውጣት መሸጥ የምትፈልጉ ራሳችሁን አዘጋጁ በደንብ። ትልቁ ነገር መወዳደራችሁ አይደለም፣ ራሳችሁን shine የሚያደርግ አርቲስት አድርጉ።
እናመሰግናለን።
አመሰግናለሁ።